ሰላም ጤና ስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ OBN Horn of Africa ነው። በዛሬው ልዩ ዝግጅታችን ከሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ጋር ቆይታ የምናደርግ ይሆናል። ዶክተር ዮናስ አዳዬ ጥሪያችንን አክብረው ስቱዲያችን ስለተገኙ እናመሰግናለን።
እኔም አመሰግናለሁ።
ለመጀመሪያ ያህል ሀገራዊ ኮሚሽኑ በአዋጅ ከተቋቋመ ጀምሮ የተጓዘበትን ጉዞ መለስ ብለን ብንቃኝ፣ ከሱ ጋር አያይዘን ሀገራዊ የምክክር ኮሚሽኑን የስራ ኃላፊነትና የስራ ወሰን ከሽግግር ፍትህ ጋር የሚያያይዙ ሰዎች አሉና እዚህ ላይ የተወሰነ ግንዛቤ ቢፈጥሩ።
ከተቋቋመ አሁን 1 ዓመት ከ5 ወር ገደማ ሆኖታል እና ስንቋቋም አምስት phase ወይም ደግሞ ክፍሎችን ይዘን ነበረ የተቋቋምነው። አምስት ክፍሎች በአምስት ምዕራፎች ነው የከፋፈልነው ስራዎቻችንን። የመጀመሪያው ምዕራፍ ቅድመ ዝግጅት የምንለው ነው። ሁለተኛው ዝግጅት ነው። ሶስተኛው ሂደት፣ አራተኛው ትግበራ፣ አምስተኛው ክትትልና ግምገማ ናቸው። አንዳንድ ሰዎች ይህንን በሶስትም ሊከፍሉ ይችላሉ፣ በአራትም ሊከፍሉ ይችላሉ። እኔ አካደሚክ ነፃነትን በመጠቀም ለትንተና እንዲመች ለአድማጭም ግልጽ እንዲሆን በአምስት ነው የከፈልኩት። ስለዚህ ሌላ ሰው አራት ብሎ ሲናገር ምን የምነካቸው እንዳትሉ አስቀድሞ አደራ ለማለት ነው የፈለኩኝ። ወደ መጀመሪያው ስንመጣ ቅድመ ዝግጅቱ ላይ ሌሎች ሀገሮች በተለይ ሀገራዊ ምክክርን ያካሄዱ ሀገሮች ያጋጠማቸው ስኬት ያጋጠማቸው ውድቀት ከምን የተነሳ ነው? ኢትዮጵያስ ከዛ ምን ልትማር ትችላለች? የሚለውን ከስነ ጽሁፍ፣ ከጉብኝት፣ በተለይ ቀደም ሲል እኔ የሰላም ጥናት መስክ ተሰማርቼ እየሰራው ስለነበረ አዲስ አበባ ዩኒቨርሲቲም ሳስተምር የቆየሁት በዚያው ስለሆነ እንደ አጋጣሚ ሆኖ ሀገሮቹን ማየት ነበረብንና አንዳንድ ሀገራዊ ምክክር ያካሄዱ ሀገሮች እንደነ ኬንያ፣ እንደነ ሴራሊዮን፣ እንደነ ላይቤሪያ፣ እንደነ አየርላንድ፣ ደቡብ አፍሪካ ማንበብ ብቻ ሳይሆን ሀገሮቹንም ማየት ነበረብኝ እና እነዚህ እንደ ቅድመ ዝግጅት በተለይ የቱኒዚያን ብንመለከትና ብንወስድ ሀገሩ ሕዝብ የተመራ ከመሆኑ የተነሳ ስኬታማ ሆኗል። የምክክሩ ባለቤት ህዝቡ ነበር። የየመኑን ግን ስንወስድ ሙሉ በሙሉ በሚያስብል ደረጃ ቁጥጥር የተደረገው ፋይናንስ ወይም ገንዘብ የተሰጠው ከውጭ ከመሆኑ የተነሳ የውጭ አጀንዳዎች እየመጡ መጨረሻም ሀገራዊ ምክክሩ ሳይሳካ ቀረ። የሴራሊዮን፣ የላይቤሪያን፣ የደቡብ አፍሪካን፣ የኬንያን ስንወስድ ግን ሙሉ በሙሉ በሚያስብል ደረጃ በሀገሩ ህዝብ የበላይነት፣ በእርግጥ የደቡብ አፍሪካ የኬንያው የአፍሪካ ህብረት እጅ አለበት። እንደገና ደግሞ በዚያን ጊዜ ነፍሳቸውን ይማርና ኮፊ አናን ተሰይመው እዛው ድረስ በመሄድ ሽግግሩ ማለት ምክክሩ እንዲሳካ የማድረግ ጥረት አድርገዋል። እነዚህን ቀድመን ማየት ለሀገራችን አውድ የሚመቸውን መርጠን እንድንወስድ፣ ስህተቶችን እንዳንደግም በጣም ረድቶናል እና ይህ ቅድመ ዝግጅት ስራ በስኬት ተጠናቋል። ያ ማለት ከአምስቱ ተለይቷል በቃ ማለት አይደለም። ሁልጊዜም ህይወት የመማር ሂደት ስለሆነ ሁልጊዜም ከኋላ ወደፊት እንደዚህ እንመጣለን። በ social science እንደዛ ነውና ዝግጅቱም ላይ ደግሞ የክፍለ ሀገሩ በተለይ የክልል አስተዳዳሪዎች ጋር፣ ለምሳሌ ኦሮሚያ ክልል ሄደን ከኦሮሚያ መሪ ፕሬዚደንት ሽመልስ ጋር፣ ከሌሎቹም እንደዚሁ አማራ ክልል እንደዚሁ ሄደን፣ ደቡብ ሁሉንም አዳርሰን except ከትግራይ በቀር ሁሉንም አዳርሰን ከሁሉም ጋር በየክፍለ ሀገሩ ወይም ወደ የክልሉ ስንሄድ ችግር እንዳያጋጥመን እዛ አገናኝ መኮንኖች ክልሉንና ምክክር ኮሚሽኑን የሚያገናኙትን እዚያው በጋራ ሰይመን በዚያው አይነት ስራ እየሰራን ቆየን። ያ የዝግጅቱ ክፍል ነበር። ከዛ ወደ ሂደት አሁን ገብተናል። በሂደቱ ላይ ቀጥታ እነዚያ በተለይ በአሁኑ ሰዓት ወደ ሲዳማ፣ ወደ ድሬዳዋ፣ ሀረር፣ ጋምቤላ እና ቤኒሻንጉል ጉሙዝ ሄደን አንድም ቅድም ያልነው ሂደትም ትግበራም በከፊል በዋናነት የሄድንበት ዋና ዋናው ምክንያት በክልል ደረጃ ለሚካሄደው ሀገራዊ ምክክር ተሳታፊዎችን መለየት፣ አጀንዳ መነሻ ሀሳቦችን መሰብሰብ ነበረ። እነዚህ በድል ተጠናቋል ብለን እናስባለን። በጋምቤላ እና በቤኒሻንጉል ጉሙዝ የሚቀሩ ስራዎች አሉ። በተለይ ወደየክልሉ ወርደው የሚያስመርጡ አጋር ወይም ደግሞ ተባባሪ አባላትን ማሰልጠን ነበረብን። ለነሱ ተገቢውን ስልጠና፣ እኔ ስልጠና የሚለውን ቃል ብዙ ጊዜ አልወድም፣ ልምድ ልውውጥ ነው የምለው ስሙን። ልምድ ልውውጥ አድርገን እነሱም ተዘጋጅተው ከዛ ወደየወረዳዎች ወርደው ከየወረዳዎቹ 50 50 የሚሆኑ፣ ማለትም ዘጠኝ የማህበረሰብ ክፍሎች፣ ወጣቶች፣ ሴቶች፣ ገበሬዎች፣ ራሳቸውን የሚገልጹበት ሙያ ያላቸውን፣ እነዚህ የሃይማኖት ሁሉንም መምህራን የሚወክሉ ዘጠኝ ማህበረሰቦች፣ አንዳንድ ቦታ 10ም ሊደርስ ይችላል። የውስጥ ተፈናቃዮች ወይም IDP የምንላቸው ባሉበት አካባቢ እና እነዚህን ስራዎች በተለይ በጋምቤላ እና በቤኒሻንጉል ጉሙዝ አሁን ተሳታፊ ልየታውና አጀንዳ አሰባሰቡ ገና አልተጠናቀቀም። የተጠናቀቀው ነገር ቢኖር ሄደው የሚያደራጇቸው፣ የሚመለምሏቸው ተባባሪ አካላት እኛ 11 ብቻ ነን እና ብቻችን ስለማንችል ወደ የክፍለ ሀገሩ ስንሄድ፣ ወደ የክልሉ ስንሄድ ከክልሉ ተባባሪዎች ስላሉ እነሱን ስልጠና መስጠት ነበረብን ወይም የልምድ ልውውጥ ማድረግ ነበረብን። ከዚያ እነሱ በዚያው በሀገራዊ ምክክር ኮሚሽን መመሪያ መሰረት አስመርጠው ከየወረዳው ከ450 እስከ 500 የሚሆኑ ተሳታፊዎችን ያመጡልናል። ከዚያ የመጀመሪያው የሚሆነው ሙሉ በሙሉ ከተሳታፊዎች ጋር ስለ ሀገራዊ ምክክር ምንነት፣ ስለ አስፈላጊነት፣ ስለ ሂደት፣ ከዚያ ደግሞ በየ 50 50 ሆነው በየክፍሎቹ ወጥተው ሁለት ተሳታፊና አንድ ተጠባባቂ ይመርጣሉ። ከዚያ ደግሞ እነዚህ በክልል ደረጃ የሚነገሩ ወይም መወራት፣ መነጋገር፣ መመካከር አለብን ብለው የሚያምኑባቸውን አጀንዳ ሀሳቦችን፣ የአጀንዳ መነሻ ሀሳቦችን በዚያው በቃለ ጉባኤ ውስጥ ያካትታሉ። በዚያው አይነት የሚቀጥለው አካሄዳችን እንግዲህ የሚሆነው በየክልሉ ሀገራዊ ምክክሮችን ማካሄድ ነው። አሁን በሲዳማ ለምሳሌ እኛ እስከ 22 ሺህ ሰው አወያይተናል። ከዛ ወደ 830 በክልል ደረጃ ሀገራዊ ምክክር የሚያካሂዱ ተሳታፊዎችን መርጠናል። አጀንዳ ልየታዎችንም በዚያው አይነት አከናውነናል። በአሁኑ ሰዓት ባጭሩ የምንገኘው በሂደትና በትግበራ መካከል ነው የምንገኘው። ሂደቱም አለ፣ ትግበራውም አለ ማለት ነው።
መልካም፣ እንግዲህ እርስዎ አሁን እንዳብራሩልኝ ወደ ተለያዩ አቅጣጫዎች ተንቀሳቅሳችሁ የአጀንዳ ልየታ፣ የዝግጅትና የትግበራ ወሰን ላይ ነው ያላችሁትና እስካሁን በተሰሩ ስራዎች ምን አይነት ተግዳሮቶች ወይም ደግሞ ፈተናዎች አጋጥሟቸዋል?
አው፣ ቀደም ሲል ያነሳኸው አንድ ጥያቄ አለ። የሽግግር ወቅት ፍትህ እና የሀገራዊ ምክክር ኮሚሽን መሰረተ ሀሳብ ወይም ጽንሰ ሀሳብ ብዥታ አንዱ ነበር ያጋጠመን፣ እዚያም አጋጥሞናል። እኛ እንደ አጋጣሚ ሆነው በሚዲያ በሚገባ ሰርተናል ብለን አፋችን ሞልተን መናገር አንችልም። ስለዚህ ሚዲያ ተደራሽነት ማነሱም በደንብ አድርገን ህዝብን መቀስቀስ ለዛ ማዘጋጀት ነበረብንና እነዚህ ብዥታዎችን ማጥራት ነበረብን። አንዱ የጽንሰ ሀሳብ መምታታት አለ። ሁለተኛው የመጀመሪያችን ስለሆነ የሎጂስቲክስ፣ ለምሳሌ እኛ የቀጠርናቸው ፋይናንስ ወይም የአስተዳደር ሰራተኞች እንደው በዚህ አካባቢ፣ አዲስ አበባ አካባቢ የሚሆኑትን፣ በተለይ በመስሪያ ቤታችን የሚሆነውን manage ማድረግ እንጂ ታች እንደዚህ ሰፋ ብሎ 20፣ 30፣ 40 ሺህ ሰው የሚያስተናግድ አለመሆኑን አቅማችንንም እንድንታዘብ፣ እንድንገመግም ረድቶናል። እና ያጋጠመን በአብዛኛው አዎንታዊ ነው። በጣም የህዝቡ ዝግጁነት፣ የአመራሮቹ፣ የተቃዋሚ ፓርቲ፣ የገዢ ፓርቲ፣ የሁሉም መተባበር ነው ያየነው። እኛ ያጋጠመን ህዝቡ ደግሞ ጦርነት፣ ግጭት፣ ጥላቻ ሰልችቶናል፣ በውይይት እናምናለን፣ በውይይት ችግሮቻችን ይፈታሉ ብለው በጣም በአስቸጋሪ ሁኔታዎችም ውስጥ የህዝቡን ዝግጁነት እና ቁርጠኝነት ስንመለከት በእውነት ነፍሳችን የሚያለመልም ነበረ አካሄዳቸው። የበለጠ ያጋጠመን አዎንታዊ ነገሮች ናቸው። ለምሳሌ ሲዳማን የነበርኩበትን 5 ሳምንት ነበር እዛ የቆየነው። 45 ወረዳዎችን ማዳረስ ነበረብን። እያንዳንዱ ዞን ወረዳ ታች ድረስ ወርደን ከህዝብ ጋር መመካከር መነጋገር ነበረብን። ቀደም ሲል ከአዲስ አበባ ስንነሳ የነበረው አሉባልታ እንኳን ባልለው የተሳሳተ አመለካከት ምንድን ነው? ወደዚያ የሚመጡት የገዢውን ፓርቲ ሀሳብ የሚደግፉ ናቸው። የገዢው ፓርቲው መልምሎ የሚያመጣቸው እንጂ እነዚህ ገለልተኛ አይደሉም። ያንን ውስጥ ስንመለከት ግን የሚቀርበውን ሀሳብ ስንመለከት፣ እዛው ያሉ ደግሞ ተቃዋሚ ፓርቲዎችንም ስናያቸው በጣም አብሮ ተባባሪዎች፣ ሀሳቦቹ ደግሞ በቅንነት የሚቀርቡ፣ እውነትም መሰረታዊ ችግሮቻችን መቅረፍ የሚችሉ ታላላቅ አጀንዳዎች ሆኖ እናገኘ ናቸው። የማንንም አጀንዳ የሚደግፉ ወይም የሚቃወሙ ሳይሆኑ የኢትዮጵያን መሰረታዊ ችግር ሊቀርፉ የሚችሉ ሀሳቦች ነበሩ ሲቀርቡ የነበሩት። እና እዚህ የምንሰማውና እዛ ያየነው ተቃራኒ ሆኖ አግኝተን በእውነት በጣም አመስግነናል። ከታች ወደ ላይ አካሄዳችን ትክክል መሆኑንም የበለጠ በመረጃ እንድንረዳ እንደ validation አካሄድ ነው ያየነው። እና ሌሎችም እዛው አብሮ የነበሩ ለካስ እንዲህ ነበር፣ እንዲህ አይነትም እውቀት ነበር እንዴ፣ ሁልጊዜ በኢትዮጵያ ስርዓተ መንግስት ከላይ ወደ ታች የነበረው አካሄድ ለካስ ለዚህ ነው ያልተሳካው። ምክንያቱም ከታች ወደ ላይ የሚመጡ የኢትዮጵያን የፖለቲካ trajectory መቀየር የሚችሉ ታላላቅ ሀሳቦች ከዛ ሲፈልቁ ስናይ የነበሩ እንዲያው መሰረት የሌላቸው ሀሳቦችም የበለጠ እንደ መታረም እንዳለባቸውም ጭምር አይተን መጣንና በአጭሩ ያጋጠሙን ከሎጂስቲክስ እና ከፋይናንስ አስተዳደር እነዚህ ደግሞ በልምድ ያጋጠሙን አሁን ግን በሙሉ እየፈታናቸው እየሄድንባቸው ናቸው። ያጋጠምን በአብዛኛው አዎንታዊ ነገሮች ናቸው ከአሉታዊ ይልቅ። ቅድም እንዳነሳሁት ሙያዬ የሰላም ጥናት PhD የሰራሁት በዛ ነው። ተማሪዎችን የማማክረው የማስተምረው እና በሰላም ግንባታ፣ በሰላም ጥበቃ peace keeping፣ በሰላም መመስረት peace making፣ በእነዚህ ሁሉ ውስጥ TJ ወይም transitional justice ወይም ደግሞ የሽግግር ወቅት ፍትህ እንደ አንድ የሀገራዊ ምክክር ውጤት ነው የሚታየው በብዙ ሀገሮች። ማለት አንድ ሀገር ጦርነት ወይም ደግሞ ነውጠኛ ግጭት ባለበት ጊዜ የመጀመሪያው ጦርነቱን የማስቆም፣ ሙሉ በሙሉ የማስቆም ስምምነት ነው። የመጀመሪያው ማስቆም ነው። Cessation of hostility የምንለው ነው። ከሱ ቀጥሎ የሚመጣው ሲዋጉ የነበሩ ተዋጊ ኃይሎችን ወደ አምራች ኃይልነት፣ ወደ ተማሪነት፣ ወደ መምህርነት፣ ወደ ነጋዴ፣ ወደ ግብርናው እንዲቀየሩ DDR የሚባል ፕሮግራም፣ አሁን ቀጥታ መንግስት እየሰራ ያለው ሀገራዊ መልሶ ማቋቋም ኮሚሽን፣ በጣም ትክክለኛ ስራ እየተሰራ ያለበት rehabilitation commission በቀጥታ ትክክል ነው። ወዲያው በቅደም ተከተሉ መሰረትም እንደዚህ ነው። በዓለም አቀፍ ደረጃ ቅድም ያልኳቸው እነ ላይቤሪያ፣ እነ ሴራሊዮን ያየኋቸው እነሱን ነው። አይርላንድ ያየሁትም እሱን ነው። ደቡብ አፍሪካ በተመሳሳይ ያየናቸው እነዚህ DDR የ SSR አንዱ ክፍል አጠቃላይ security sector reform process ኡ ውስጥ DDR በጣም ትክክለኛ ዋነኛው ክፍል ነው እና ትጥቅ ማስፈታት፣ ከዚያ ደግሞ demobilize ወይም ደግሞ ለትጥቅ ለውጊያ የመጡትን ወደ የመጡበት መመለስ፣ ከዚያ reintegrate ወይም reinsert ማድረግ፣ ማለትም ከህብረተሰቡ ጋር እንዲቀላቀሉ ማድረግ። ከዛ በፊት ግን ለዘመናት ሲዋጋ የነበረው አእምሮ በቀላሉ ወደ civilian ህይወት ላይገባ ይችላል። ስለዚህ የማስተማር የተሃድሶ ስራዎች እጅግ አስፈላጊ ናቸው። እነዚህ ተሃድሶ ስራዎች ከተሰሩ በኋላ ቅድም እንዳልነው ወደ ምርታማ ውጤታማ ዜጋ እንዲሆኑ እነሱ መርዳትና ያ ትልቅ ስራ ነው። IDP ዎች ደግሞ አሉ፣ internally displaced people ወይም ደግሞ የውስጥ ተፈናቃዮች አሉ። እነዚህ በሙሉ ከ DDR ጋር አብሮ የሚሄዱ ናቸው። ልክ በድህረ ግጭት አውድ ውስጥ የሚከናወኑ ማለት ነው። ከዚህ ጋር አብሮ ወዲያውኑ የሚነሳው ዳግም ወደ ጦርነት እንዳንገባ መሰረታዊ ምክንያቶች ምንድን ናቸው? ችግሮቻችን ምንድን ናቸው? እና መፍትሄውስ ምንድን ነው የሚለውን የሚያጠና ሀገራዊ ምክክር ኮሚሽን ነው። እንደ ቅደም ተከተል ሀገራዊ ምክክር ኮሚሽን ቅድም እንዳልነው ከታች ወደ ላይ ነው ብዙውን ጊዜ focus የሚያደርገው። ከዚያ ከላይ ወደ ታች ያለው ይቅር ማለት አይደለም፣ እሱንም በጣም ያካትታል ይጨምራል። በዚህ ውስጥ ሀገራዊ ምክክር ኮሚሽኑ ለነዚህ ለጦርነቶቻችን ምክንያቶች፣ ለታሪካዊ ግጭቶቻችን ምክንያቶች እነዚህ ናቸው። በዚህ ደግሞ በቅርቡ በተከሰተው ጦርነት ውስጥ ምክንያቱ ይሄ ነበረ። ወደ ጦርነት እንድንገባ ያደረጉ ፓርቲዎች፣ ግለሰቦች ሊሆኑ ይችላሉ። ይሄንን ሀገራዊ ምክክር ወደ ፍርድ መውሰድ ስለማይችል በዚህን ጊዜ transitional justice ያስፈልገዋል። እንደ recommendation ይሄ ለ transitional justice ነው የሚገባው ብለው ሀገራዊ ምክክር ኮሚሽን ነው እንትን የሚለው፣ እንደ ግብአት ወይም ደግሞ እንደ ምክር ሀሳብ የሚያቀርበው እንደ recommendation። ሌላ ጋር እኛ context ወይ በእኛ አውድ ደግሞ ጎን ለጎን ማቋቋም ይቻላል ከተባለ በሚገባ ይቻላል። ምክንያቱም ኬንያ ምሳሌ አለ። ኬንያ National Dialogue and Reconciliation Commission ብሎ ነው ያቋቋሙት። Reconciliation እርቀ ሰላም ከዚህ በፊት እኛ ጋር ተቋቁሞ ነበር። እነሱ አንድ ላይ National Dialogue and Reconciliation፣ እኛ ጋር ደግሞ National Dialogue and Transitional Justice ብሎ ማቋቋም ይቻላል። Transitional justice ደግሞ በዚህ በኩል የህግ ስራዎቹን እየሰራ፣ ሀገራዊ ምክክሩ ደግሞ መሰረታዊ ችግሮች ላይ focus አድርጎ በእነሱ ላይ ትኩረት ሰጥቶ እነዚህ ታሪካዊ ችግሮቻችንን address የማድረግ ኃይል mandate ም ስለተሰጠው በአዋጁ ላይ ተሰጥቶታል። ከታች ጀምሮ ያሉትን የማየት ስልጣንም ስላለው መጨረሻም ደግሞ ምክረ ሀሳቡን የሚያቀርበው ለተወካዮች ምክር ቤት ወይም ለአስፈጻሚው ስለሆነ ይህን ስራ ማከናወን ይችላል። ስለዚህ የሽግግር ጊዜ ፍትህ በዋናነት በሶስት ተከፍሎ ያለው አንዱ retributive ወይም አይን ላጠፋ አይን፣ እጅ ለቆረጠ እጅ፣ እንደዚህ ወደ ቅጣት የሚያመራው retributive justice የምንለው፣ ሁለተኛው restorative ቀደም ሲል ወደ ነበሩበት እንዲመለስ የማድረግ፣ ሶስተኛ የመጨረሻው transformative ከዚህ በፊት የነበሩ condition ኦችን አውዶችን ራሳቸውን የመቀየር። እነዚህ ሶስቱን ታላላቅ ስራዎችን እውነትን የማሳወቅ ሁኔታዎች፣ የካሳ ማስከፈል ሁኔታዎች፣ እነዚህ በሙሉ የሚከናወኑት በ transitional justice ውስጥ ነው። Transitional justice ራሱ ቅድም እንዳልነው በሳይንሱ እኛ በሰላም ግንባታ ብለን የምናስተምረው የምንመራመርበት እንደ አንድ የሰላም ግንባታ እንደ አንድ ድህረ ግጭት activity ስራ እና ከሀገራዊ ምክክር ቀጥሎ የሚመጣ ነገር ተደርጎ የሚወሰዱት። እንዳልነው ደግሞ ወፍ እንደ ሀገሩ ትጮኻለች ነው። ሁሉም ደግሞ የሚወሰነው በአውድ ነው። በሀገራችን አውድ ደግሞ የለም ጎን ለጎን እናስኬድ ከተባለ ይቻላል፣ ያዋጣል ብዬ አስባለሁ። እና በህዝባችን መካከል እንግዲህ ብዥታው እንዳይኖር የሀገራዊ ምክክር ኮሚሽን ዋና ስራው መሰረታዊ በሆኑ በመዋቅራዊ ምክንያቶች ከዚያ መጨረሻም ደግሞ ዘላቂ ሰላም፣ ዘላቂ ሀገር ግንባታ በሀገር ውስጥ እንዲኖር የሚያደርግ ግብአቱንም ደግሞ ለተወካዮች ምክር ቤትና ለአስፈጻሚው የሚያቀርብ አካል ሲሆን transitional justice ወይም ደግሞ ምክክር የሽግግር ጊዜ ፍትህ በፍትህ አካባቢ የሚያተኩሩ መሆናቸው በሚገባ በግልጽ መረዳት ቢቻል ደስ ይለኛል።
አዎ፣ እንግዲህ ካነሱት ሀሳብ አኳያም አሁን ሀገራዊ ምክክር ኮሚሽን አንዳንዶቹ የሚረዱት እንደ እርቀ ሰላም ማስታረቅ አድርጎ የሚያስቡ አሉ። በሌላ ወገን ደግሞ ስናይ ይሄ የሽግግር ጊዜ ፍትህ የምንለውን በዳይና ተበዳይን ለይቶ ፍትህን የማስፈን ወይ ደግሞ ፍርድ የመስጠት አድርጎም የሚወስዱ አሉና እንደው እነዚህ ሁኔታዎች የትኛው ነው ከየትኛው መቅደም ያለበት? መጀመሪያ መግባባት ላይ መድረስ ነው ወይስ ደግሞ እነዚህ የፍትህ ስርዓቶችን ማስፈን የሚባለው ነው? በምን አውድ ውስጥ መቀኘት አለባቸው?
በጣም ተገቢ logical ጥያቄ ነው በእውነት ነው። ቅድም እንዳልኩት በ principle በመርህ ደረጃ በሳይንስ ደረጃ አሁን እነዚህ ሰዎች እገሌ ጥፋተኛ ነው ብሎ ጥፋት ይሄድ ከተባለ በኋላ እንደገና ለምክክር ኑ ሲባል ምን ሊያጋጥም እንደሚችል ግልጽ መሆን አለበት ብዬ አስባለሁ። ስለዚህ የትኛው ነው መቅደም ያለበት? አስቀድሞ ይሄኛው እንደዛ ሁን እንደዛ ሁን ከተፈረጀ በኋላ ወደ ምክክር መጥራት ፈተና አይሆንም? እና ለዚህ ነው ጎን ለጎን እንደ አውዶቹ ማካሄድ ይቻላል ያልኩት፣ አውዱ ስለሚወስን ነው። እና መመካከሩ ነው። በሳይንሱ ላይ አስቀድሞ በምክክሩ ውስጥ ነው እነዚህ የሚወጡት። እዛ አሁን በ22,000 ሰው ባናገርንበት ጊዜ እጅግ አስገራሚ ነገሮች እየወጡ ነበር። በጣም ብዙ ሲናገሩ ምናልባት ወደፊት documentary ከተፈቀደልን እናስተላልፍ ይሆናል፣ እናሳይ ይሆናል። እና እነዚህ በሙሉ አሉበት። አስቀድመን ግን አንድ ጊዜ የዛሬ 6 7 ወይ የመጀመሪያ ስራችን እንኳን ስንሄድ ወደ ጅግጅጋ ሶማሌ ክልል እኛ እስካሁን ለነበረን በተለይ ከአድዋ ጦርነት ወዲህ የተፈጸሙ በደሎች ካሳ ይከፈል ሳይሆን እውቅና ይሰጠው፣ እንመካከርና አዲስ ኢትዮጵያን እንገንባ። ተመሳሳይ አጀንዳ ስነሳ ነበረ። ደቡብ በተለይ ሲዳማ ስለ ፍትህም ስለ ካሳም ያልተነሳ issue የለም። አሁን መጀመሪያ ከተነጋገሩ በኋላ ወደ ቅጣት፣ ወደ ይቅርታ፣ ወደ ምህረት እነዚህ በሙሉ ወደዚያ የሚኬዱ ናቸው። ቅድም በሳይንሱ ያልኩት ነገር ግን ደግሞ የፍትህን ጉዳይ ማነጋገር ማመካከር ይቻላል ተብሎ ከታመነ ቅድም እንዳልነው እንደ context እንደየአውድ ስለሚለያይ የአውዱ መለያየት ነው እንጂ በ principle ኡ የምናስተምረው፣ የምንሰራው፣ የምንጽፈው አስቀድሞ መመካከር፣ ከዚያ በኋላ ደግሞ ቅጣት የሚገባቸው ቅጣት፣ ምህረት የሚገባቸው ምህረት ወደሚለው ያ የንግግሩ outcome ወይም ደግሞ ውጤት ነው ብለን የምናስበው የምንሰራው። ሌሎችም ሀገሮች ሄጄ ያየኋቸው በተለይ Northern Ireland፣ ቅድም ያልኳቸው ላይቤሪያ፣ ሴራሊዮን ያየኋቸው እነዚህ ነገሮች ናቸው።
ከፕሪቶሪያውና ከናይሮቢው ስምምነት በኋላ ደግሞ ሀገራዊ ምክክር ኮሚሽኑ ወደ ትግራይ ክልል መቀሌ ከተማ ማቅናቱ የሚታወስ ነው። ትግራይ ክልልን ጨምሮ በሌሎች በግጭት የተጎዱ አካባቢዎች ላይስ ኮሚሽኑ ምን አይነት እንቅስቃሴ እያደረገ ነው? ምን አይነት ውጤትስ እየተገኘ ነው?
በአካል ሄደናል። ከሄዱት አንዱ ነኝ። በዚያን ጊዜ ያው already ከሚዲያ የሚደበቅ ነገር የለምና በጥልቀት ሌሎች ክልሎች ያደረግነውን አላደረግንም፣ አልተመካከርንም፣ ብዙ አልተወያየንም። እንዲሁ እንደው በአመራር ደረጃ ካሉት ጋር ከእነሱን ከማግኘት ያው የኛ ባልደረቦች የኛ ወገኖች ናቸውና እንደዚሁ ዋና ዋና ነገሮችን ከማንሳት ውጪ አሁን ደግሞ በጽሁፍ ጠይቀናል። Formal ወይም መደበኛ በሆነ መንገድ መቼ እንምጣ የሚለውን ለጊዜያዊ አስተዳደሩ ጥያቄ አቅርበናል። እነሱ በሚፈቅዱልን ጊዜ ለመሄድ እኛ ዝግጁ ነን። ምንጊዜም ተዘጋጅተን ያለ ነው። ከዛ ደግሞ ንዑስ ኮሚቴም ተቋቁሞ የሚከታተል በክልሉ ወደ ክልሉ ስንሄድ መደረግ የሚገባቸውን ነገሮች እሱም ደግሞ በሀገራዊ ምክክር ኮሚሽን ውስጥ የሚከታተል ንዑስ ክፍልም ወይም ቡድንም አለ፣ እሱን የሚከታተል። በሌሎቹም አካባቢ ለምሳሌ በምዕራብ ኦሮሚያ ሰባቱ ዞኖች የሚገኙ ወንድሞቻችን ወገኖቻችን ደግሞ ወደ ጅማ እና ወደ አዳማ በመምጣት ማነጋገር ችለናል። ነገር ግን ወደ ዋናው ቅድም ያልነው ወደ ተሳታፊ ልየታና አጀንዳ ልየታ ሲገባ እንዴት እንደምናደርግ ስትራቴጂ ያወጣን እንገኛለን። ለዚህም ደግሞ የክልሉ አመራር ደግሞ አባቶች፣ በተለይም አባገዳዎች፣ የሃይማኖት መሪዎች፣ ወጣቶች ከፍተኛ ድጋፍ ነው የሚያደርጉልን። ባለፈው በተግባር ስላየን ነው ይህንን አፍን ሞልቼ በድፍረት የምናገረው እና አሁንም ያ የነሱ መተባበር ስላለ፣ የፌዴራል መንግስቱ ትብብር ስላለ፣ ከዛ ደግሞ እዛው ያሉ ወገኖቻችን የሚዋጉት እኮ የኛ ልጆች ናቸው፣ የኛ ወገኖች እኮ ናቸው፣ የኛ ደም የኛ ስጋ ናቸው። እና እነሱም በእርግጠኝነት ከጊዜ በኋላ መሳሪያቸውን አስቀምጠው ወደ ውይይት እንደሚመጡ፣ አንዳንዶቹ ቅድም high school ተማሪዎች የነበሩም ነበሩ። ይህንንም ደስ እያለኝ በኩራት የምናገረው እና እነሱንም በዩኒቨርሲቲ እንደዚህ ነበሩ ማቃቸው አሉ እና እነሱንም የምናገኝበት የምናነጋግርበት ሁኔታ ወደፊት ይፈጠራል ብለን ተስፋ እናደርጋለን። ታስታውሳለህ ዶክተር መኳንንት፣ ወደ ትግራይ ከመሄዳችን 4-5 ወር በፊት ለሚዲያ አንድ ቀን እኮ እንሄዳለን ብዬ ስል አንዳንድ ሰዎች ወቅሶ ነበር። ነገር ግን ሄደን ስንመለስ አይተው አሃ እውነትን ያን ጥሩ አስባችሁ ነበር ያሉ ሰዎች ነበሩና ዛሬም ወንድሞቻችን ጋር አንድ ላይ ሆነን ሰላምን በሰላማዊ መንገድ ማምጣትን የኢትዮጵያ የፖለቲካ ባህል ማድረግ እንችላለን በጋራ።
መልካም፣ እንግዲህ እርስዎ እንዳነሱት ሰላም ከሁሉም ይውሳል። ወደ ህብረተሰቡም ደግሞ ወደ ዝቅተኛው የማህበረሰብ ክፍልም ሄደው መልካም ነገሮችን እንዳዩ ነው የነገሩንና ሀገራዊ ምክክር ኮሚሽኑ እነዚህ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ ሀገራዊ ምክክሩ ላይ ተካታች እንዲሆኑ ጥሪ ሲያቀርብ ቆይቷል። ያ በሚዲያም የተገለጸ ስለሆነ እስቲ ምን አይነት ተሳትፎ አድርጓል? ምን አይነት አበርክቶ እያደረጉ ነው? ከነሱ ወገንስ ምን አይነት ፈተናዎች ገጥሟቸዋል?
ኢትዮጵያውያን፣ ትውልደ ኢትዮጵያውያን በዳያስፖራ ያሉት ወገኖቻችን ናቸው። በተለይ በኢትዮጵያ ጉዳይ ላይ የማይደራደሩ ናቸው። ብዙ አይተናቸዋል። በታላቁ ግድብ ላይ ያደረጉትን፣ ኢትዮጵያ በችግር ላይ በነበረችበት ጊዜ የኢትዮጵያን ድምፅ በማሰማት ለኢትዮጵያ ድምፅ በመሆን የሰሩትን ስናስብ እውነትም የኢትዮጵያ እንቁዎች ናቸው፣ ወርቆች ናቸው። በሀገራቸው ጉዳይ ያገባቸዋል። በሀገራቸው ጉዳይ መነጋገር አለባቸው። አጀንዳቸውን ማቅረብ አለባቸው። ይህንን ኮሚሽኑ በሚገባ ያምናል። በአውሮፓ የሚገኙ ዲያስፖራዎች ጋር ሰብሳቢያችንና የተወሰኑ ሽማግሌዎች፣ አማካሪዎች አሉ ከኛ ጋር፣ እነሱ አነጋግሯቸዋል። ከነሱ ከአሜሪካም ካሉት፣ ከአውስትራሊያ በየቦታው ካሉት ጋር ደግሞ ለመነጋገር ቀጠሮ ይዘን ነበረ ያለፈው ሳምንት እና የዛሬ 2 ሳምንት፣ ያለፈው የዛሬ 2 ሳምንት አካባቢ ልናነጋግራቸው ነበር። እኛ ግን በዚያን ጊዜ መስክ ላይ ነበርን። ብዙዎቻችን አዲስ አበባ የነበሩ በጣም ጥቂት ናቸው። ደግሞ ከዚያው ከመስክ እንዳናነጋግር ከአቅም በላይ በሆነ ምክንያት ለሌላ ጊዜ እንዲዛወር አድርገናል። ይህንን ደግሞ ቶሎ ብለን ለሁሉም አሳውቀን ሁሉም በሀገራቸው ጉዳይ ላይ ልክ ሀገር ውስጥ የተደረገው አይነት ውይይት ከነሱም ጋር ለማድረግ እኛ ተዘጋጅተን ያለ ነው። ስለዚህ በዚህ ጉዳይ ነው እንጂ ካለነሱ ኢትዮጵያ ሙሉ አይደለችም። ስለዚህ የነሱ አበርክቶት እጅግ በጣም ከፍተኛ ስለሆነ በናፍቆት የምንጠብቀው ነው የሚሆነው። እነሱም ልክ ለታላቁ ግድባችን፣ ለሕልውናው፣ ለሁሉም ነገር ያሳዩትን ቁርጠኝነት ዛሬም ያሳያሉ የሚል ጽኑ እምነት አለኝ።
መልካም፣ እንግዲህ አሁን ከሀገር ውስጥ ካሉም በዲያስፖራው የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያንንም ማዕከል ያደረገ እንቅስቃሴ እያደረጋችሁ እንዳለ ነው ለመረዳት የቻልኩትና እነዚህ በውጭ የሚኖሩ አገር ውስጥም ያሉ የተማረው የህብረተሰብ ክፍል የሚባለው ዓለም አቀፋዊ ልምዶችን ያማከለና አብዛኛው ወደዛ ያጋደለ ምርጫ ይኖረዋል። ሀገር ውስጥ ደግሞ ሀገር በቀል የእርቅ የምክክር እሴቶች አሉን እና እነዚህን እንዴት ነው ኮሚሽኑ የሚያስታርቀው?
አዎ፣ በጣም መሰረታዊና እጅግ ጠቃሚ ጥያቄ ነው። እኛ ቅድም እንዳልነው የሀገሩን ሰርዶ በሀገሩ በሬ የሚል principle ወይም የአፍሪካ መፍትሄ ለአፍሪካ problem፣ ለኢትዮጵያ መፍትሄ ለኢትዮጵያ problem ወይም ችግር ኢትዮጵያዊ መፍትሄ ዋና አድርገን ምሰሶ አድርገን የተነሳ ነው በሱ ነው። ሌሎችን እንጠላለን ማለት ነው። ሌሎችን ደግሞ የውጭ በተለይ ደግሞ ብዙዎቻችን ምዕራብ የተማርነው፣ እንግሊዝ ሀገር ነው PhD የሰራሁት ለምሳሌ ያህል። ነገር ግን ያን እዛ ያገኘነውን እውቀት እዚህ እንደ ሀገራችን አስማምተን የሀገራችን ሀገር በቀል እውቀት አለ። ሀገር በቀል እውቀቱን ከዘመናዊ እውቀት ጋር በማድረግ modernization in Ethiopia ሳይሆን modernization of Ethiopia፣ የኢትዮጵያን ስልጣኔ የኢትዮጵያን እድገት የምናመጣው ከኢትዮጵያና ከሌሎቹም በመማር ስለሆነ የእነሱን ከኛ ጋር አብሮ ማድረጉ ወደ ሀገራዊነት እንዲመለስ የተገራ በሀገራዊ እውቀት ላይ አብሮ እንዲስማማ ከአውዱ ጋር አብሮ እንዲሄድ በማድረግ የበለጠ የተሳለጠ ምክክር እንዲካሄድ በጣም ጠቃሚ ነው። አሁን ወደ ሀገራችን እንመለስ። ወደ ገዳ system ብቻ የገዳን ዲሞክራሲ ስርዓት ይህንን ከግሪክ ከምናወራው ይልቅ የራሳችን የገዳ ስርዓቱን ብቻ ብንወስድ ከኦሮሞ culture፣ ከሲዳማ አፊኒ ስርዓት የሚሉት አለ፣ ከወላይታ ጎተራ ስርዓት የሚባል አለ፣ ከሶማሌ እንደዚሁ፣ ከአፋር፣ ከእያንዳንዳቸው ክልል፣ ከአማራና ከትግራይ ሽምግልና የሚባል፣ እነዚህን አሁን ከዘመናዊ mediation እና negotiation ከሚሉት ጋር ለሀገራችን እንዲስማሙ አድርገን ነው ለምክክር ግብአት እንዲሆን የምናደርገው። ምክንያቱም ዶክተር መኳንንት ልጅህን አንተ ባደግክበት መንገድ ማሳደግ አትችልም። ምክንያቱም የእነሱ ዘመን የተለየ ነውና። የሀገራችንን ባህል እንደዚሁ በፊት በነበረው ሳይሆን አሁን 21ኛው ክፍለ ዘመን በሚመጥን መልኩ እንዲሆን ማድረግ የምንችለው አንድ ላይ ዘመኑን መዋጀት ስችል ነው። ስለዚህ ከዘመኑ ጋር አብሮ እንዲዘምን ለማድረግ የነሱ ግብአት በጣም ወሳኝ ነው። እኛ ደግሞ መጀመሪያ መሰረታችን መያዝ አለብን። ምሰሶው መሰረተ ድንጋዩ እዚሁ ሀገር ውስጥ ስለሆነ፣ ሀገር በቀሉ መሰረት ስለሆነ ያንን አንድ ላይ አድርገን ያንን ነው የተሳለጠ ዘመናዊ የሆነ ለኢትዮጵያ እውነትም ኢትዮጵያን የሚያሻግር የኢትዮጵያን የፖለቲካ trajectory መቀየር የሚችል ምክክር ማካሄድ የምንችለው እነዚህን አንድ ላይ ፊውዝ ስናደርግ፣ ስናቀላቅላቸው፣ ስናቀናጃቸው ነው ሊሄድ የሚችለው።
ወደ መጨረሻው እየተጓዝን ስለሆነ ኮሚሽኑ ከተቋቋመ በተለያዩ phase ኦች ወይ ደግሞ ምዕራፎች ተከፋፍሎ የስራ ሂደቱን አስታውሰውናል እና በ2015 ዓ.ም. የስራ ክንውናችሁ ምን ይመስላል? በ2016ስ ምን አይነት እቅድ አላችሁ?
2015 ከሞላ ጎደል እንግዲህ በ3.5 ላይ እንገኛለን። በሶስተኛ በሂደትና በትግበራ መካከል ነው የምንገኘው። የሚቀሩ ክፍለ ሀገሮች ስላሉ ነው። ስለዚህ 2016 የሚቀሩትን ለማከናወን አንዳንዶቹ ጋር ለምሳሌ ቅድም እንዳልነው ከግጭት የተነሳ ትግራይ ውስጥ የመጀመሪያ ዙር ራሱ በደንብ አላካሄድንም። እሱን ማካሄድ ነው የሚሆነው። እንደገና ደግሞ ምዕራብ ኦሮሚያ አካባቢ እንደዚህ ያልተደረጉ ነገሮች አሉ። እነዚያን ማድረግ ነው የሚሆነው። የ communication እና ሚዲያ ክፍላችን ማጠናከር ነው የሚሆነው።
እንደገና ደግሞ የውስጥ አደረጃጀታችን ቅድም logistics finance ብዬ ነበረ። እሱን leadership እንደዚህ ጥንካሬ እንዲኖር እንደገና ከ field ከተመለስን በኋላ ግብአት አግኝተን ራሳችንን እንደገና ማደራጀት፣ እንደገና ማደስ፣ ከልምዳችን እየተማርን አሁን ደግሞ አማካሪ እስከ 30 የሚሆኑ ኢትዮጵያን በሚገባ የሚያውቋት ሀገራችን የሚያውቁ ዜጎች እንዲያማክሩን አማካሪ ኮሚሽን አቋቁመናል። አማካሪ ኮሚቴ አቋቁመናል። ከነሱ ጋር ነበር እንዲያውም ዛሬ 2 ቀን ስብሰባ የነበረው ታች እና ከነሱ ጋር ስነጋገር ምን ላይ ሊረዱ እንደሚችሉ፣ ምኑ ጋር ሊያግዙን፣ ምኑ ጋር ደግሞ ሊያሳልጡ እንደሚችሉ እያንዳንዱ የእነሱን ክህሎት፣ እነሱን ጥበብና እውቀት በጣም ስለምንፈልግ ከነሱ ጋር እንደዚሁ ለመስራት እነዚህ የእኛ እቅዶች ናቸው። የ2015 ከሞላ ጎደል በተሳካ ሁኔታ ተከናወን ብለን እናስባለን። የ2016 ደግሞ የእናንተ በተለይ የሚዲያ ድጋፍ እጅግ የምንፈልገው ነው የሚሆነው። እነዚህ ቀደም ስለዘረዘርናቸውን ወደ ህዝብ በማድረስ፣ በተለይ በተለይ concept ኦችን ወይም ጽንሰ ሀሳቦችን በማስተማር ህዝቡ ደግሞ በነቂስ ወጥቶ በዚህ በምክክሩ ላይ ተሳታፊ እንዲሆን፣ የራሴ ነው ብሎ አጀንዳውን የኔ ነው ብሎ ህዝቡ እንዲነሳ፣ የኢትዮጵያን ችግር መፍታት የሚቻለው በኢትዮጵያውያን ነው። ኢትዮጵያውያን አዋቂ ናቸው፣ ችሎታው አላቸው። ቅድም እንዳልነው እጅግ የዳበረ ቱባ ቱባ ባህል ያለው ህዝብ ነው፣ የተከበረ ህዝብ ነውና ከህዝባችን ጋር አንድ ላይ ሆነን ለ2016 ደግሞ ስኬታማ ስራ እንደምንሰራ ጥርጥር የለኝም።
ኮሚሽነር ዶክተር ዮናስ አዳዬ ቆይታ ከኛ ጋር ስላደረጉ እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ስለተሰጠኝ እድል፣ እግዚአብሔር ይስጥ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ የዛሬው ልዩ ዝግጅታችን ይህን ይመስል ነበረ። መልካም ቆይታ ተመኘ።